ውድ ቤተሰቦቼ፣ መጀመሪያ ላይ ድምፁን ያጠፋሁት ልጆች እየተንጫጩ ስለነበረ ነው። እዚህ ጋር በደንብ የታጠበ ዶሮ አለኝ። እዚህ ጋር የጨማመርኩትኝን አንዴ ቀላቅየዋለሁ ማለት ነው። አንድ ላይ chicken curry ልሰራ ነው። እናደርግና በነገራችን ላይ የጨመርኩትኝ ቅመም ነጭ ሽንኩርትና ዝንጅብል፣ ፓፕሪካ፣ curry powder፣ እዚህ ጋር ደግሞ የተቀላቀሉ ቅመሞች ግን የሚያቃጥል ነገር አለ ይሄ ነገር። ይሄ ደግሞ በተፈጥሮ በራሱ ፍልፍል ነው። ይሄኛው ግን فلفل بارد ነው። እዚህ ጋር እርጎ አለኝ። እዚህ ጋር ቁንዶ በርበሬ አለኝ። እቃው የሌላ ስለሆነ ነው። እዚህ ጋር ከሙን አለኝ። ከሙን powder ራሴ ቤት የፈጨሁት ነው። እዚህ ጋር እርድ ጨምሬያለሁ። Lemon juice። እነዚህ ነው አንድ ላይ የቀላቀልኩት ማለት ነው። አሁን ዶሮ ላቀላቅልና መልሰን እንገናኛለን። ይኸው ዶሮውን አቀላቅየው ይሄን ይመስላል። ለአንድ ለ30 ደቂቃ ክድን አድርጌ አስቀምጠዋለሁ ማለት ነው። ከዛ ደግሞ በኋላ ላይ ስሰራው ደግሞ እንገናኛለን። መልካም ቆይታ ይሆንላችሁ። ይኸው እንግዲህ ዶሮዬን ከ30 ደቂቃ በኋላ ልጠብሰው ነው ማለት ነው። ያረና ትንሽ ጠብሰዋለሁ። ጠብሼ ደግሞ እንመለሳለን። ይኸው እንግዲህ እንደዚህ አድርጌዋለሁ። Half cook አድርገዋለሁ ማለት ነው። በደንብ ሳይሆን half cook ነው የማደርገው። ከዛ ደግሞ በኋላ ላይ ከቁሌት ሳቁላላ ደግሞ እመለሳለሁ። ከዛው መልካም ቆይታ። እንግዲህ እንደምትመለከቱት አሁን half cook ሆኗል። ላወጣው ነው። ምክንያቱም በኋላ ደግሞ ከሽንኩርቱ ጋር አብሮ ስለሚቁላላ የተወሰነ እንዳይፈራረስ ማለት ነው። ላውጣውና መለሳለሁ። ይህንን አሁን የጠበስኩበትን ሽንኩርት አቁላላበታለሁ ማለት ነው። ምክንያቱም የራሱን ቅመም ስለያዘ አቁላላበታለሁ። ይሄ ደግሞ በኋላ ከተቁላላ በኋላ ጨምሯለሁ በኋላ ማለት ነው። እዚህ ጋር ይሄ የጠበስኩት ነው። በነገራችን ላይ እዚህ ጋር ይሄ ዶሮውን ስጠብስ marinate ያደረኩበት ሽንኩርቱ፣ ዝንጅብሉ፣ ቅመሞቹ እዚህ ጋር አሉ። ልክ አሁን የምጨምረው ሽንኩርቴን ካቁላላው በኋላ እጨምረዋለሁ ማለት ነው። እዚህ ጋር የድንብላል ቅጠል አለኝ። እዚህ ጋር ነጭ ሽንኩርት፣ እዚህ ጋር ዝንጅብል አለኝ የምጨምራቸው አሁን ማለት ነው። እዚህ ጋር ደግሞ ቁንዶ በርበሬና ጥሬ ከሙን፣ ቅርንፉድ፣ ሄልና bay leaves አለኝ ማለት ነው። አሁን ሽንኩርቴንም እንትኖቹን ጨማምሬ ያለው። ሽንኩርቴን በነገራችን ላይ ሽንኩርት በማሽን ፈጨሁት፣ በኋላ ካቁላላው በኋላ ከምፈጨው አሁን ልፍጨው ብዬ ማለት ነው። ፈጭቼዋለሁ። ድቅቅ ያለ ነው በጣም። ሽንኩርቴ ከቁላላ በኋላ እንገናኛለን። እዚህ ጋር አሁን ትንሽ የነጭ ሽንኩርትና ትንሽ ብላለችኝ እሷን ጨምራለሁ። ከዛ ደግሞ እዚህ ጋር ትንሽ ትንሽ ቅመም ነው ያደረኩት። በነገራችን ላይ ያኛው ቁሌቱ ስላለው ማለት ነው፣ ዶሮ ስላለው ፓፕሪካ ብቻ ነው ለ color ትንሽ ጨምር ያደረኩትኝ። ከዛ ቆይ ልጨማምርና ልመለስ። ነጭ ሽንኩርቴንና ዝንጅብሌን እንደገና የድንብላል ቅጠሉን ጨማምሬዋለሁ። እያቁላላሁት ነው አብሬ። ከዛ ይሄ ደግሞ እንትኑ ማለት ነው ዶሮ የጠበስኩበት ከስር የቀረው ቅመማ ቅመሙና marinate ያደረኩበት ማለት ነው። አብሬ ላብስለው። በአንድ እጄ ስለሆነ የምቀርጸው፣ በአንድ እጄ እየቀረጽኩ በአንድ እጄ ስለሆነ የምሰራው ብዙ ትንሽ አይደለም የምሰራው ማለት ነው። ከዛ እነዚህን ጨምራችኋለሁ። ከሙን፣ ቁንዶ በርበሬና ፓፕሪካ፣ ደግሞ curry powder፣ ይሄኛው ደግሞ mix ቅመም ማለት ነው። እነዚህን አብሬ ድብን አድርጌ ላቁላላ እና ደግሞ ተመልሼ እመጣለሁ። አሁን ይህን ይመስላል። ከዛ የፈጨው ቲማቲም አለኝ። ሶሱ ጨመር እንዲልልኝ ነው ያበዛሁት። ከዛ ደግሞ ተመልሼ እመጣለሁ። እዚህ ጋር የሩዝ ውሃ ጥጃለሁ። አሁን እንደምትመለከቱት ሊጨምረው ነው ማለት ነው ዶሮውን። አሁን ይሄ ተቆልቷል። አብሬ ደግሞ ዶሮውን ትንሽ አበስለዋለሁ ከቁሌቱ ጋር አብሬ ማለት ነው። አሁን ትንሽ እንደዚህ ዶሮ ይብሰልና ከዛ ኮኮናት እጨምራለሁ። ወተት ኮኮናት ወተት ማለት ነው ጨምርበታለሁ። ግን ትንሽ ይብሰል። እዚህ ጋር ሩዝ እየቀቀልኩኝ ነው ማባያው ማለት ነው። ይህን ይመስላል ሩዜ። በነገራችን ላይ ይሄ ቆጭ ቆጭ ያለው ነጩ እንጉዳይ ነው። አሁን ኮኮናት ልጨምርበት ነው። በደንብ ተቆልቷል፣ በስሏል። በነገራችን ላይ ማለት ነው ኮኮናት እንኳን ባይኖራችሁ ይህን መጠቀም ይቻላል። ይሄኛው ትንሽ እንትን አለው፣ ቅቤ ነገር አለው፣ ቅባት አለው፣ በጣም ወፍራም ነው እና እኔ ትንሽ ጨምርበታለሁ ማለት ነው። ይኸው እንግዲህ በስሎ አልቆ አሁን ወደ እቃ እየተገለበጠ ነው። ከድስት ወደ እቃ እየገባ ነው ማለት ነው። በጣም ነው የሚጣፍጠው። ግን ሰው እንደ ምርጫው ነው። የሚያቃጥል ነገር አልጨመርኩበትም፣ ምክንያቱም ልጆች ስላሉብኝ ልጆቹ አይበሉም የሚያቃጥል ነገር ማለት ነው። የሚያቃጥል ቢኖረው ደግሞ የበለጠ በጣም ቆንጆ ጣዕም ይኖረዋል፣ ኮስተር ሲል ማለት ነው። እና ይሄንን ይመስላል። በአንድ እጅ እየቀረጽኩ ስለነበረ እዚህ ጋር ደግሞ ሩዝ አለ። ሩዜ ደግሞ ይሄን ይመስላል። መልካም ጊዜ ይሁንላችሁ። ከወደዳችሁት like፣ አስተያየታችሁን በ comment አሳውቁኝ። በተረፈ አመሰግናለሁ።